Percent የሚሆነው የኢትዮጵያ population ምን እንደሚሰራ አያውቀውም። ለምን እንደሚሰራ፣ ምን ለማድረግ፣ ምን survive ለማድረግ እንደሚሰራ ሁላ ምንም understanding የለውም። እና ይህን ሁላ ነገር ካስተዋልኩ በኋላ content ኤን ዛሬ እስኪ ስለ ቢዝነስ ምንም ከማያውቅ ሰው ጀምሮ expert እስከሚባል ሰው ድረስ ያለውን ነገር share ላድርጋችሁ እና እንዴት እንደምትሰሩ፣ ቢዝነሳችሁን እንዴት ማሳደግ እንደምትችሉ፣ ቅጥር ላይ ሆናችሁ እንዴት የራሳችሁን business launch አርግታችሁ የራሳችሁን ሎጎ፣ የራሳችሁን ስምና የራሳችሁን ሰራተኞች create አርግታችሁ እዛው ሳትወጡ ተቀጥራችሁ የተለያዩ ስራዎችን እንዴት መስራት እንደምትችሉ ከራሴ experience እና ከተለያዩ ሰዎች፣ ከተለያዩ ጓደኞቼ፣ መጽሐፍ ላይ የሚያገኘሁትን ሙሉ share በማድረግ እናንተ እንድትጠቀሙ ዛሬ ሙሉ ቪዲዮ ይዤላችሁ መጥቻለሁ። እና እንደተለመደው ያው እኛ ጋር በደንብ እየሰራን እንገኛለን። በደንብ በሳምንት ሁለት ጊዜ ነው ቀረጻ የምናደርገው እና ያንን ሁሉ ልፋት የምናደርገው ለእኛም ለእናንተም ጥቅም ሲባል ነው። እና subscribe በማድረግ ቤተሰብ ይሁኑ። ያው አይጎልባችሁም፣ ትጠቀሙበታላችሁ እንጂ። ወደ ጉዳያችን ስንመለስ እነዚህ አምስት main point የሚባሉትን ነገር share ላድርጋችሁ። አንደኛው የተቀጠራችሁት ቦታ ምን አይነት ቦታ ነው? አሁን ዛሬ ሂዳችሁ የሆነ ደላላ ቤት ወይም ደግሞ I mean በተማራችሁበትን ቦታ ቢሆን ሂዳችሁ ተቀጠራችሁ። ያ የተቀጠራችሁበት ቤት ምን አይነት ቤት ነው? በቀላል አማርኛ ላስረዳችሁ። ተባረክ digital marketing ባለሙያ ነው። So ሂጄ መቀጠር ያለብኝ digital marketing የሚሰሩ ሰዎች ጋር ነው። ምክንያቱም ህልሜ digital marketing agency መክፈት ነው። ህልሜ የተለያዩ የ social media ተጽዕኖ ፈጣሪ የሆኑ content ኦችን መስራት ነው። እነዚህን ሁላ ነገር መስራት ከምችለው ሂጄ ልብስ ቤት ስለተቀጠርኩኝ አይደለም። ሂጄ ወይ ደግሞ ምግብ ቤት ስለተቀጠርኩኝ አይደለም። ይህን ሁላ ነገር ማሳካት የምችለው። ስለዚህ ህልማችሁን የምትኖሩበትን ቦታ ተቀጠሩ። ማለት አሁን እኔ ሂጄ አንድ digital marketing agency ውስጥ ብቀጠር እኔ ህልሜን ለማሳካት አንድ እርምጃ ተራመድኩኝ ማለት ነው። እዛ ቦታ ላይ ብቻ በመቀጠሬ። እዛ ቦታ ላይ ስቀጠር ስትራቴጂዎችን አውቃለሁ፣ እንዴት እንደሚቀረጽ፣ content እንዴት እንደሚጻፍ፣ social media እንዴት manage እንደሚደረግ፣ Facebook ad እንዴት እንደሚሰራ፣ እነዚህን ሁሉ ነገር ሳውቃቸው እኔም የራሴን ነገር ለመጀመር አልፈራም። ምክንያቱም እነሱ እንዴት እንደሚሰሩ አይቻለሁ። እነሱ እንደውም እንደ ትምህርት ይሆኑኛል ማለት ነው። ስለዚህ ትምህርቴን ከእነሱ ወስጄ እኔ ከእነሱ ጋር የተሻለ ሌላ ድርጅትን build ማድረግ ይቻላል ማለት ነው ከእነሱ ጋር ብቀጠር። እና የኢትዮጵያ ሕዝብ ደግሞ ምንድን ነው የሚያደርገው? የተመረቀው ዲግሪ ያለው፣ ማስተርስ ያለው በምንድን ነው? በዶክተሬት። ፋርማሲ ነው የሚቀጠረው? ጤና ጣቢያ ነው የሚቀጠረው? ወይስ የግል ሐኪም ቤት ነው የሚቀጠረው? አይደለም። የሆነ ቦታ ሄድና ወይ ልብስ ሰፊ ይሆናል ወይ ደግሞ ልብስ ቤት ሻጭ ይሆናል። ከዛም በኋላ ልክ እንደዚህ አይነት ቪዲዮ ልክ ሲያይ እኛ ወደን መሰለ እንደዚህ የምናደርገው፣ እኛ ወደን መሰለ ይህን ነገር፣ እኛ ማንፈልገው ነው የሚመስልህ ይላል። አንተ ለመፈለግ እኮ የሆነ ቦታ ላይ መቆም አለብህ። እኛ ሁልጊዜ የምንነግርህ ልምድ ሆኖብን ሳይሆን፣ motivate ም ሆነ ሳይሆን፣ አንተ ያለህበትን ቦታ አውቀህ ያለህበትን ቦታ እንድትረዳና ያለህበትን ነገር እንድትቀይር በማሰብ ነው እነዚህን ሁላ ነገራቶችን share የምናደርግህ። እና ያለህበት ህልምህን መኖር ከፈለግ በቃ በልጅነትህ እኮ ያለምከው ነገር አለ። በልጅነቴ ፓይለት ብሆን እመኛለሁ፣ በልጅነቴ እንትን ብሆን እመኛለሁ ብለህ እኮ ያሰብከው ነገር አለ። እና ያንን ያሰብከውን ህልምህን ለመኖር አንድ እርምጃ እንደዚህ ነው የምትራመደው፣ አንድ እርምጃ እንደዚህ ብታደርግ ይበልጥ more ይቀልሃል እያልን ነው share የምናደርገው እንጂ እንትን አለን እንደዚህ ሆኑ ምናምን አይደለም እያልን ያለው። So አንተ ህልምህን ለማሳካት ህልማቸውን ካሳኩ ሰዎች ጋር ሂደህ ከስራቸው ሆነህ መስራት ነው። Even እኛ መስሪያ ቤት መጥተህ እንደዚህ እንደዚህ ሆኗል፣ video editor ነኝ ወይ graphics designer ነኝ እና በእንደዚህ እንደዚህ ሙያ አለኝ፣ ስለዚህ ቅጠሩኝ ብትል መጥተህ ሙሉ information ከታየ በኋላ ትቀጠራለህ። ያንን በተቀጠርክ ቁጥር ቁጭ ብለህ አንተ የሚሰሩትን ነገር ነው ማየት ያለብህ። ስራህንም መስራት አለብህ። ስራህን በፍጥነት delivery ማድረግ ትማራለህ። ስትራቴጂዎችን፣ እዛ ያሉትን ነገራቶች፣ teamwork ኡን ምናምን ሁሉንም ነገር ነው የምታየው እና ያ ነገር እንደውም ለህልምህ በጣም አሪፍ ነው። ሁለተኛው ነገር ደግሞ ስትራቴጂ ነው። አሁን እንዳልኩ ትቀጠራለህ። ከተቀጠርክ በኋላ ሁለት ነገራቶች አሉ። አንደኛው እዛው ቤት ላይ ሰውየው ህልሙን እንዲያሳካበት ታደርገዋለህ። ካልሆነ ደግሞ አንተ በዛ ቤት ህልምህን ታሳካለህ።
እነዚህ ሁለት ነገራቶችን በቅጥር ዓለም ውስጥ ታደርጋለህ። ስለዚህ ስትራቴጂ ማለት ስንት አመት ነው የምትሰራው እዛ ቤት? እውቀት ለመውሰድ ስንት ጊዜ ይበቃል? እኔ እውቀት ለመውሰድ even 6 ወር ሊወስድብኝ፣ አንተ እውቀት ለመውሰድ አንድ አመት ሊወስድብህ ይችላል። ሌላኛው ደግሞ ጓደኛ 2 አመት ሊወስድበት ይችላል። ስለዚህ በስንት ወር ውስጥ የዛን ድርጅት ሙሉ እውቀትን አገኛለሁ የሚለውን ነገር አስብ። ስትራቴጂ ነው። ከዛም በዚህ በዚህ ቀን እንደዚህ እንደዚህ አይነት ትምህርቶችን ከአለቃው፣ ከማናጀሩ፣ ከባለቤቱ፣ እዛ ካለው team work፣ እዛ ካለው management department እነዚህን ሁሉ እና sales department እንዴት ነው የተቋቋመው የሚለውን ነገር እናንተ በስትራቴጂ ምንድን ነው እኔ ከተማርኩት የተለየ ነገር የሚከናወነው፣ እንዴት ነው market ኡ ላይ እነሱ ተፈላጊ የሆኑት፣ እንዴት ነው market ኡ ላይ እኔ ገብቼ ደግሞ የኔን ተፈላጊነትን ሰብሬ መውጣት የምችለው የሚለውን ነገር በደንብ ማጣራት። ስትራቴጂ ሁለተኛው ነገር የሆነው ለዛ ነው። ስትራቴጂዎችን በደንብ እየነደፋችሁ፣ ራሳችሁን እያስተማራችሁ፣ በደንብ ስትራቴጂዎችን እያወጣችሁ social media ላይ ምናምን በደንብ መስራት ነው። ከዛም በኋላ ሁለተኛው ተግባራችሁን ካከናወናችሁ በኋላ ሁሉም ነገር እየተገለጸ በሩ እየተከፈተላችሁ ይመጣል። የዛ ጊዜ ግን ማድረግ ያለባችሁ አወቅኩኝ ብላችሁ ራሳችሁን መኮፈስ ሳይሆን መጀመሪያ ያላችሁን ነገር ወደኋላ እየጣላችሁ እያራገፋችሁ፣ ሁለት ወደኋላ አንድ ወደፊት እንደሚባለው እንደዛ እየሆናችሁ ነው መስራት ያለባችሁ። ሶስተኛው ነገር ደግሞ በተገኘው አጋጣሚ ራሳችሁን ማስተማር። ማለት አንድ ድርጅት ውስጥ ተቀጥራችሁ ስትሰሩ ወይም ደግሞ freelancer ሆናችሁ በግሌ እሰራለሁ ብላችሁ ስትነሱ አንድ ነገር አለ። ሁሉም አጋጣሚዎች ትምህርት ይሰጡሻል፣ ትምህርት ይሰጡናል። አንደኛው የህይወት አጋጣሚ ትምህርት ይሰጠናል። በህይወት አጋጣሚ የምታገኟቸው ሰዎች መቼም ቢሆን አታገኟቸውም። ከነዛ ሰፈር ከሚውሉ ጓደኞች 10 እጥፍ ይሻላሉ። 10 እጥፍ የተስተካከሉ ሰዎችን ነው የምታገኙ በህይወት አጋጣሚ። እነሱን ያጋጠማቸውን፣ እነሱን የፈተናቸውን፣ እነሱን ያስተማራቸውን ነገር ነው እንዳለ experience ኣቸውን ጭምር share የሚያደርጓችሁ እና ያ ነገር በጣም unique የሆነ ነገር ነው። እና እነዛን ሰዎች ካገኟቸው እንዳትምሯቸው፣ እየደወላችሁ ጨቅጭቋቸው በየቦታው ቢያንስ በቃ even በዛ ከተባለ ሁላ ጋብዟቸው፣ እየጋበዛችሁ እራትም ቢሆን ምሳም ቢሆን ቁርስም ቢሆን እየጋበዛችሁ እነሱ ጋር ያለውን እውቀት ወደ ራሳችሁ ለማድረግ ሞክሩ። ምክንያቱም ሁሉንም ነገራችሁን ነው cover የሚያደርጉላችሁ፣ ማለት የሆነ ነገራችሁን ይይዙላችኋል። በ10 ዓመት በ5 ዓመት ልታውቁ የሚገባውን እውቀት ወይም በ2 ዓመት በ3 ዓመት የሚገኘውን እውቀት እነሱ በአንድ ደቂቃ በአንድ ቃል ሁሉንም ነገር damage ያደርጉልሃል እና አመትህን ነው save የሚያደርጉልህ። ስለዚህ እነዛ ሰዎችን ተከታትለህ አድነህ ያዛቸው። በህይወት አጋጣሚ የምታገኛቸውን፣ በህይወት አጋጣሚ ከፍ ያሉ ሰዎችን ስታገኝ መቼም ቢሆን እንዳትምራቸው። ሁለተኛ ደግሞ የምትማርበት ነገር እድሜ ለዩቲዩብ ኦንላይን ብዙ ኮርሶች አሉ። እነዛን ኮርሶች day to day በሚባል መልኩ ውሰዳቸው፣ እንደ ኪኒን ማለት ነው። ምክንያቱም እነዛ ኮርሶች አንድ ኮርስ ብቻ አይደለም እኔ ግን ውሰድ የምልህ። አሁን ዛሬ የኔን ዩቲዩብ አይተህ interest ሆንክ ለመነሳሳት ምናምን ምናምን፣ ከዛም በኋላ የኔ ቪዲዮ ላይ ገብተህ እኔ እስከምለቅ አትጠብቀኝ። ወደ ሌላ ቦታ የምፈልገውን አሁን video editing ከሆነ የምፈልገው video editing የሰሩ ሰዎች በጣም ብዙ አሉ። እንደውም ዝቅተኛ subscribe ያላቸውን ሰዎች ሂደህ ብታድን እኔ እንትን እመርጥልሃለሁ። ምክንያቱም ዝቅተኛ subscribe ያላቸው ሰዎች አንተ እንድታድግ ቻናላቸው እንዲያድግ ስለሆነ የሚሰሩት የሚናገሩት ነገር እንዳለ real የሆነ ነው፣ ምንም fake የሌለበት ማለት ነው። ስለዚህ እነሱን ሰዎችን እያደንክ ስለ video editing፣ CapCut፣ Adobe Premiere እንዳለ ሙሉን ነገር ኮርሶችን ተራ በተራ እያደረግ ሁሉንም ውሰዳቸው። ከዛም በኋላ አንተ በተማርክ ቁጥር የተሻለ ገበያው ላይ የተሻለ interest፣ የተሻለ ቦታ እያገኘህ ትመጣለህ። ምክንያቱም አንተ ተምረሃል፣ አንተ አውቀሃል። ስለዚህ ያንን ነገር መማርህን እንዳታቆም ኦንላይን ላይ ማለት ነው። ሶስተኛው ነገር ደግሞ በውድቀቶች መማርህን እንዳታቆም። በውድቀቶች መማርህን እንዳታቆም ማለት ሰዎች ውድቀት አለ። የትኛውም ቢዝነስ ያለ ውድቀት አይጀምርም። የትኛውም ሰው client አጥቷል። የትኛውም ሰው ደንበኛ ጠፍቶበት ቤቱ ጭር ብሏል። ያ ነገር አንተን ሊጎዳ አይገባም። ግን ያንተ አወዳደቅ ሊሆን የሚገባው እንዳነሳሰ ነው።
ምክንያቱም አውሮፕላንን ካየው ቀስ ብሎ ይበርና ከፍ ነው የሚለው ወድቆ መሬት ላይ ማለት ነው። ስለዚህ ያንተም ውድቀት መሆን ያለበት እዛው መሬት ላይ ለመቅረት ሳይሆን እዛው መሬት ላይ አኮብኩቦ ለመነሳት ነው። እና ያንን ነገር እንዴት ነው የምታደርገው? አንደኛው መጽሐፎችን በማንበብ፣ ሁለተኛው እዛ ቦታ ላይ የነበሩ ሰዎችን፣ የወደቁ ሰዎችን እንዴት እንደተነሱ፣ ማን እንዳነሳቸው፣ ምን አይነት opportunity አግኝተው እዛ ቦታ ላይ እንደደረሱ ሙሉ መረጃውን አጣርተህ እወቅ። ከዛም በኋላ ሶስተኛው ነገር ደግሞ የሚሆነው ያንተን ውድቀት፣ ያንተን መሸነፍ፣ ያንተን አለመቻል ደግሞ እንዴት መለወጥ እንደምትችል ማወቅና ስትራቴጂዎችን አውጥቶ መንደፍ ማለት ነው። እነዚህ ነገራቶች ካረክ የመማሩን አንዱ ጥግ አልፈኸዋል ማለት ነው። ምክንያቱም ውድቀትን ከወደድከው፣ ባለፈው እንደውም በዚህኛው ቻናል ውድቀቴን ወደድኩት የሚል review አድርጌያለሁ። ውድቀት ከሌለ ስኬት የሚባል ነገር ስለሌለ ማለት ነው። አሁን ወደ አራተኛው step ኣችን ልናልፍ ነው እና ይህንን step ከማለፋችን በፊት አሁንም መጀመሪያ ላይ እንደነገርኳችሁ ይህ በጣም ትልቅ ቻናል ነው እና subscribe በማድረግ ቤተሰብ ይሁኑን። ወደ አራተኛው point ኣችን ስንመለስ አንተነትን ከሚወዱ እንጂ አንተን ከሚወዱ ሰዎች ጋር አትሁን። ይህ በጣም ብዙ ጊዜ ተናግሬያለሁ። በጣም ብዙ ቪዲዮዎች ላይም ሰርቼዋለሁ። ወደፊትም በጣም ብዙ ሰዎች ብዙ ቪዲዮዎች ጋር እሰራዋለሁ ብዬ አስባለሁ። አንተነትን ከሚወዱልህ እንጂ አንተን ከሚወዱ ሰዎች ጋር ማለት ባህሪ የሚባል ነገር አለው። የሰው ልጅ ባህሪ በባህሪ የተሰራ ነው። የሰው ልጅ በስሜት ምናምን የተሰራ ነው እና ባህሪን እና ስሜትህን አንድ ላይ ስታደርገው ህልም የሚባል ነገር አለ። ማለት ህልም ማለት አንድ ሰው ቴስላን ሲያይ እኔ ቴስላ መኪና መንዳት እፈልጋለሁ ሲል ጓደኛው ዝም በል እስኪ በእናትህ ይህ ደግሞ ጀመረው ምናምን የሚለው ከሆነ እኔ እመክርሃለሁ ያ ነገር አይጠቅምም። ምክንያቱም አንተን እያሟሸሸ ነው የሚመጣው። እውነቴን እኮ ነው፣ ለምን እቀባጥራለሁ ትላለህ። እሱ እንደዛ ባንቋሸሸ ቁጥር ለምን እቀባጥራለሁ? አንድ ሰው ዲግሪ ይዤ እኔ ቆንጆ ስራ ማግኘት እፈልጋለሁ፣ መጀመሪያ እስኪ ዲግሪውን ያዘው። እንደዚህ እያሉ በቃ ቅስምህን ነው የሚሰብሩት። ምክንያቱም አንድ እንደውም በጣም የምወደው አባባል አለ። ጓደኞች ሲቀልዱ ልብ ብለህ እያቸው፣ የምር መናገር ከብዷቸው በቀልድ መልኩ እየነገሩ ይሆናል የሚል አባባል አለ እና ጓደኞች እንዳለ የሚቀልዱት ነገር ቀልድ ብቻ አይደለም፣ እውነታ የሚያዘለ ነገር ነው እና ያንን እውነታ ደግሞ አንተ መቀበል አትችልም፣ ስሜትህ መቀበል አይችልም። ያ ነገር ደግሞ ይጎዳሃል። ስለዚህ አንተነትህን ሳይሆን መውደድ ያለባቸው ወደፊት ያለውን ተባረክ፣ ወደፊት ከ5 ዓመት በኋላ ያለውን ተባረክ ነው መውደድ ያለባቸው። አሁን እኮ እዚህ ጋር ያለው ተባረክ ወይ ተማሪ ነው ወይ ሰራተኛ ነው፣ ሌላ ምንም ነገር የለውም። ግን ከዛሬ 5 ዓመት በኋላ ያለው ተባረክ የራሱ የ digital marketing agency ያለው፣ የራሱ ትላልቅ advertising company ዎችን የሚመሰርት፣ ትላልቅ ትምህርት ቤቶችን የሚያስገነባ ተባረክ ነው። ስለዚህ ያንን ነው መውደድ ያለባቸው። በዛ ልክ ነው አሁን እኔን ማክበር ያለባቸው። ምክንያቱም ባልደርስም እኔ ህልም አለኝ። ህልሜ ደግሞ ለማሳካት እየጣርኩ እየለፋሁ ነው። ስለዚህ እነሱ ከኔ የበለጠ ነው proud መሆን ያለባቸው። ስለዚህ ያንን ነገር ሊያግዙኝ ነው እንጂ ያንን ነገር ሊደፍኑት አይደለም የምፈልገው። ስለዚህ ያ እንደ ወደፊቱ ተባረክ፣ ያ ሁሉም ነገር success ላይ የደረሰው ተባረክን ነው ማክበርም ማውራትም ያለባቸው። አወራራቸውም ግዴታ እንደሱ መሆን አለበት። ምክንያቱም እኔ ሳይሆን ማንነቴን ነው መውደድ ያለባቸው። ስለዚህ አንተን ሳይሆን ማንነትን የወደፊት ከ5 ዓመት፣ ከ4 ዓመት፣ ከ20 ዓመት በኋላ የሚከሰተውን አንተነትህን ነው መውደድ ያለባቸው እንጂ አሁን ያለህንማ ማን ይወድልሃል? ቢሰድቡም ቢነቅፉም ምንም ቢሉም 20 ዓመትህን እያሰብክ ወይ 5 ዓመትህን እያሰብክ ነው መስራት ያለብህ። ከዛም በኋላ ነው ተመልሰህ መጥተህ ያለህበትን ቦታ የምታሳያቸው። እንደውም አንዳንድ ጊዜ ምን አይነት ሰዎችን እወዳለሁ መሰላችሁ? እኔም በተፈጥሮ እንደዛ ስለሆንኩኝ እልኸኛ ሰዎችን እወዳለሁ። እልኸኛ ማለት ጸብ ላይ ምናምን ሳይሆን በስራ እልኸኛ የሆነ ሰው አልፎልህ ተሻሽሎ ስታይ ኦ በጣም ደስ ይላል፣ እኔም ግን እንደሱ መሆን አለብኝ ብሎ እልህ ይዞት የሚሰሩ ሰዎችን በጣም ነው የምወደው እና እናንተም እንደዛ ነው መሆን ያለባችሁ። እነሱ አትችሉም፣ እነሱ ስራችሁ ምንም ነው፣ ስራችሁ ተፈላጊነት የለውም ቢሏችሁ ሁላ ማለት ነው እናንተ መቻላችሁን፣ ስራችሁ ስኬታማ መሆኑ፣ success ቦታ እንደምትደርሱ ሁሉም ነገራችሁን ማመን ከቻላችሁ እመኑኝ ከነሱ በላይ ናችሁ እናንተ። ስለዚህ ከነሱ ሰዎች ጋር መዋል ምንም አያስፈልግም። እነሱ ቦታቸው ላይ ይሁኑ፣ አንተ ግን ቦታህ ሌላ ቦታ ነው። ቦታህ የዛሬ 5 ዓመት ነው። ስለዚህ እዚህ ጋር ቦታ አይደለም ማለት ነው። ስለዚህ የዛሬ 5 ዓመት ቦታ ላይ ነው መገኘት ያለብህ። ስለዚህ የዛሬ 5 ዓመት ቦታ ደግሞ ሊሆን ዛሬ ነው ጉዞ መጀመር ያለብህ። እንደው በጣም የምወደው YouTuber የተናገረው አንድ ቃል አለ። ቻይናዎች እንደዚህ ይላሉ፣ ዛፍ ለመትከል ትክክለኛው ጊዜ የዛሬ 20 ዓመት ነበረ፣ ድጋሚ ግን ትክክለኛው ጊዜ ዛሬ ነው ይላሉ። ስለዚህ ዛሬ ነው ሙሉ ነገርህን ለማስተካከል ዛሬ ነው ያለ። ነገ በቃ ነገ ተበላሽቶብሃል። ስለዚህ ዛሬ ተክለው ለነገ ለወደፊቱ ለ4 ዓመት ማስተካከል አለብህ። ስለዚህ አሁን ላይ ያለህን ነገር የምታውቀው አንተ ብቻ ስለሆንክ እነዛ ማያውቁትን ሰዎች፣ ማያምኑብህን ሰዎች ተዋቸው። ምንም ማለት አይደለም። ምንም ብቸኝነት ምንም ማለት አይደለም። ስለዚህ እነዛን ነገር ተዋቸው። ወደ አምስተኛው point ኣችን ደግሞ ስንመለስ እነዚህን ሁላ ነገር ካደረግክ በኋላ ተደራሽነትህን አስፋ። ተደራሽነትህን አስፋ ማለት እስኪ ሁላችሁም ጋር ባለው ነገር እንትን እንበል። G Power ታውቁታላችሁ። የመብራት ምናምን ነው የሚያመርተው እና እዛ ያሉ ሰራተኞች ብዙዎቹ ቲክቶከሮች ናቸው እና G Power ውስጥ ተቀጥሮ ነው የሚሰሩት፣ ግን በጣም ትላልቅ followers አላቸው። Even YouTube ራሱ የሚሰራ ሰው አለ እና እነዛ ሰዎች እንዴት ነው እዛ ቦታ ላይ ሆነው ዩቲዩብንም ቲክቶክንም መስራት የቻሉት ብላችሁ አስባችሁ ታውቃላችሁ? እነዛ ሰዎች ከጥቂት ጊዜ በኋላ እንደ G Power ያለ ማብራት የሚያመርት ድርጅት ውስጥ ድርጅት መስራች ባለቤት ሆኖ እናገኛቸዋለን። ከጥቂት ከ1 ዓመት ወይ ከ2 ዓመት በኋላ። ለምን ይመስላችኋል? ምክንያቱም እነሱ ሰዎች ጋር ራሳቸውን ተደራሽ እያደረጉ ነው። ስንቶቻቸው ናቸው normally ቲክቶክ ሲጀምሩ እያየናቸው፣ ቲክቶክ እንዴት ሀ ብለው እንደጀመሩ እያወቅን፣ እዛም መሀል ላይ በካሜራ መስራት ጀምረው በደንብ ጥራት ባለው ነገር content ኣቸው በጣም ጥሩ እየሆነ መጡ። ከዛም በኋላ እኛን ራሳችንን መልሰው ቲክቶክ እንዴት viral እንደሚወጣ፣ ቲክቶክ እንዴት followers እንደሚጨመር እናሳያችሁ ብለው ኮርስ ይዘውልን የመጡ ስንቶቻቸው ናቸው? ይህን ነገር ግን ልብ ብላችሁ ታውቃላችሁ? እኛ እኮ ነን viral ያወጣናቸው፣ እኛ ነን followers የጨመርንላቸው። ግን እኛን ራሳችንን እንዴት viral ማውጣት እንዳለብን ማስተማር ጀመሩ ማለት ነው። ያ ኮርስ አዘጋጁ ማለት ነው። ራሳቸውን ካልነበሩበት አስገኙ፣ ራሳቸውን ታዋቂ ያደረጉ፣ ራሳቸውን በሰዎች ልብ ላይ ያስቀመጡ። ከዛም በኋላ ሰውን ደግሞ ኮርስ መሸጥ ጀመሩ ማለት ነው። ያንን ኮርስ ግን ሲሸጡት ስንቶቻቸው ነው የገዙት? በጣም ብዙ ሰው ገዝቷል። ምክንያቱም ቲክቶክ ላይ ታዋቂ መሆን ስለሚፈልግ፣ ዩቲዩብ ላይ በደንብ ተደራሽ መሆን ስለሚፈልግ። ስለዚህ እነዛን ሁሉ ነገራቶች የምነግርህ ለዚህ ነው። አሁን አንተ ወደ እኔ ምሳሌ ልስጥና የ digital marketing agency ተቀጣሪ ነህ። ስለዚህ እዛ ድርጅት ውስጥ ትሆንና digital marketing ን መጀመር የምትፈልጉ ምናምን እያልክ ቲክቶክ ትሰራለህ፣ ዩቲዩብ ትሰራለህ፣ ተደራሽነትህን በጣም social media ላይ ታሰፋዋለህ። ያንን ነገር ባሰፋው ቁጥር ስልክህን ከስር እያስቀመጥክ ሰዎች ይደውሉልሃል ማለት ነው። ሰዎች ሲደውሉልህ የራስህን እንትን team build ታደርጋለህ፣ logo create ታደርጋለህ። ሎጎ ቀላል ነው። Website ኦች ላይ ሄደህ create አድርግ፣ website ን ታዘጋጃለህ። ነፃ website ማዘጋጃዎች አሉ። እዛ ሄደህ website ን ታዘጋጃለህ። ከዛም ስልኮችን ትጽፋለህ። ከዛም ሰዎች digital marketing service ሲፈልጉ አንተ ጋር ይደውሉልሃል ማለት ነው። አንተ የእነሱ የ service ተጠቃሚ፣ እነሱን service ህን ታስጠቅማቸዋለህ ማለት ነው። እንደዚህ በማድረግ ብቻ ብዙዎቻቸው ናቸው ስራ ያገኙት፣ ብዙዎቻቸው ነው የ digital marketing ባለሙያ የሆኑት እና ብዙዎቻቸው ደግሞ የተለያዩ ስራዎችን መስራት ጀምረዋል እንትን ብቻ ማለት ነው። እና እነዛን ነገራቶች እንዳለ ማድረግ የምትፈልግ ከሆነ ግዴታ social media ላይ ተደራሽ መሆን አለብህ። ወደ እውነታው ስንመለስ ድርጅትህን አሁን እውን ወደ ማድረግ እንሂድ። ድርጅትህን ለመክፈት ሶስት ነገር ያስፈልጋል። አንደኛው ሎጎ ነው። ሁለተኛ website፣ ሶስተኛ ደግሞ ሰራተኛ ነው። እነዚህን ቀለል እናድርጋቸው። Logo website ኦች ላይ ያሉ፣ ደቂቃው እየሄደ ስለሆነ በጣም ፈጣን አድርጌ ልስራላችሁ። ከፈለጋችሁ part two ብላችሁ comment ላይ ጻፉልኝ። Part two ን እንሰራዋለን እና አንደኛው ነገር logo ን website ኦች ላይ create ታደርጋለህ። Website ህንም እንደዛው website ኦች አሉ፣ የተለያዩ website ኦች፣ ከዛ ውስጥ በመግባት website ህን create ማድረግ ትችላለህ። ሶስተኛው ሰራተኛ የምንለው freelance ሰራተኛ የሚባሉ አሉ። Freelance አሉ እና half half ተካፍላችሁ መስራት ትችላላችሁ። አሁን ካሜራማን የሚያስፈልግ ከሆነ ካሜራማን ሄደህ ታናግረዋለህ።
ታወጣና editor ን ቀጥረህ እንደዛው ታሰራለህ ማለት ነው። ግዴታ በየወሩ መክፈል የለብህም ለማለት ነው። እነሱ የራሳቸው ስራ ያላቸውን ሰዎች እያመጣ ታሰራቸዋለህ። ይህም በማድረግ ብቻ ድርጅትን እውን ማድረግ ትችላለህ። በ digital marketing ዙሪያ ላይ ነው እያስረዳኋችሁ ያላችሁት። ሌሎቻችሁ በዚህ ዙሪያ ላይ በደንብ ማውራት ከፈለጋችሁ part two እያላችሁ ጻፉልኝ። ሙሉን ነገር በ detail ዘርዝሬ chapter አውጥቼ በደንብ አሳያችኋለሁ ስለዚህ ነገር። ከዛም በኋላ sales ኦች ናቸው ዋናዎቹ። ራስን እንዴት ነው መሸጥ ያለብህ፣ ራስን ድርጅትን እንዴት ነው ማሳደግ ያለብህ፣ እነዚህን ነገራቶች የምትረዳው sales department ን በደንብ በማቋቋም ነው። እንዴት ነው የሚሸጠው? እንዴት ነው market ኡ የምገባው? እንዴት ነው ያንን ያለኝን product መሸጥ የምችለው? ሁለት ነገር ታቋቁማለህ። አንደኛው marketing team እና sales team። Marketing team ሙሉውን ነገር ገበያው ላይ እንዴት መግባት እንዳለብህ በቃ በቀላሉ የሆነ የሽቶ company አለ እና ያንን ሽቶ company ወስደህ ሽቶውን ገበያ ላይ ከማቅረብ በፊት minimum viable product የሚባል ነገር አለ እና ያንን minimum viable product ማለት የሙከራ ስርጭት እንደማለት ነው። ያንን ሽቶ social media ላይ አውጥተህ ታስተዋውቀዋለህ፣ marketing ታሰራዋለህ ማለት ነው። ያንን marketing ስታሰራው ስንት percent ኡ ሰው ወዶታል የሚለውን ነገር ትጽፋለህ። ከዛም በኋላ ያንን percent ኡ ሰው ለምንድን ነው ያልወደደው፣ ያ percent ኡ ሰው ደግሞ እንዴት ሊወደው ቻለ የሚለውን ነገር አንተ በደንብ ማጣራት ይኖርብሃል። ከዛም በኋላ market ኡ ላይ በዚህ minimum viable product በሚባለው ነገር ገብተዋል ማለት ነው። ከዛም በኋላ marketing ኡን ከሰራ በኋላ ሙሉን ደግሞ እቃን ደግሞ product ን ደግሞ ለማዳረስ sales ያስፈልጋል። Sales ኦች ደግሞ ምንድን ነው የሚያደርጉት? Marketing ላይ የተዋወቀውን ነገር በቆንጆ ሁኔታ ለህዝቡ ማድረስ ነው ማለት ነው። ስለዚህ ሙሉን ስለ sales ም ስለ marketing ሁሉ ነገር በደንብ እሰራላችኋለሁ በቀጣይ ቪዲዮ። እስከዛው ድረስ ግን ይህን channel subscribe በማድረግ ቤተሰብ ይሁኑ።